ሻጡት። ሁለተኛ ነገር ፍራኦል ለምሳሌ እሷን ለመርዳት ብሎ እንዲህ እንዲህ driver ፈልጋለሁ እንዲያደርጋለሁ ጋሉ በመሀል ላይ truck ኡ ቆሞ ነበር። በዛን ሰዓት እቺ ልጅ ካልሰራች ገንዘቡን አውጥታ፣ ያ ሁሉ cash ነው፣ ገብቶሃል። ይሄ ሊዝ አይደለም። ያን ያህል ገንዘብ አውጥተህ የሚባለውን ገንዘብ ወዲያው ባለማግኘቷ በጣም stress አድርጋ ነበር ስትነግረኝ። ስለዚህ ለእሱም ያልኩት ፍራኦል ይህን ነገር ከቻልክ ቶሎ አስገባውና አትጣሉ፣ በቃ ግን ጭቅጭቅ ውስጥ ከምገቡ ስራ መስራት ከቻለ እንዲደረግ። ሁለተኛ ደግሞ በሁለቱም ፊት የምናገረው ሽያጩ ራሱ በስሟ አልዞረም፣ ገና process ላይ ነው ይመስለኛል። ግን በስሯ እንደዞረ አይነት ሆኖ ነው እሷ የምታወራኝ። ለእኔ ስጠይቃት አታውቀው፣ ምንም idea ው አልነበራትም። ገባህ አይደል? ስለ bill of sale ምናምን ምንም ታሪክ አታውቅም። እኔ እሷ የምታወራኝና ያለው ታሪክ ይለያያል። ፍራኦል ጋር ደግሞ ያለው ነገር ይመስለኛል በመተማመን process እየተደረገ ነው ይመስለኛል። ስለዚህ የሁለቱን ወሬ ነው የምነግርህ። ሽያጩ በአጠቃላይ የተጨመላለቀ ነበር። ገዢዋም ሻጩም የነበረው ነገር ትክክል አይደለም በአጭር አማርኛ። ከዛ በኋላ ያ friction መጣና ሲሳሳቡ ነበር። ነገር ግን ቴምር አሁን ላይ ጥያቄዋ ሊሆን የሚችለው fair ሳወራ ለምን በውድ ተሸጠልኝ የሚለው ነገር አይደለም። ፍራኦል ያጠፋው ምንድን ነው? Truck ኡ እንዳይሰራ ወይም 3-4 ወር ከቆየ እቺ ልጅ ምንድን ነው ያጣችው? Cash ዋን አውጥታ ገቢ አላገኘችም። ስለዚህ ብዙ ነገር አታለች በሚለው ልናወራ እንችላለን እንጂ አንተ dealer ሄደህ መኪና ገዝተህ ለምን በውድ ተሸጠልኝ አትልም። Because once ሄደህ sign ስታደርግ agree አድርገሃል። እሱ ላይ ሳይሆን ፍራኦል ይህን truck ከተናገረው ውጪ ዋሽቷት truck ኡ ተንከራቷል። Truck ኡ አላግባብ ወጪ አውጥታለች፣ ይችሊ ተንከራታለች፣ ብዙ lose ያደረገችው ነገር አለ በሚለው ልናወራ እንችላለን እንጂ እኔ ሄጄ dealer ወይም ከዮናስ መኪና ገዝቼ ተወዷል ብዬ ብመጣ እኔ ነኝ ሄጄ የፈረምኩት። እና fair የሆነ ወሬ ይሄ ነው። ሌላ ጥያቄ ካለ ቀጥላለሁ።
ታሙ ልጠይቅ፣ Truck ኡ ውድ ነው፣ ግን በዛ ሰዓት truck ውድ ቢሆን November ላይ 2022 ላይ or July፣ በቃ ከ July እስከ November አንተ የነገርከኝ እዛ በተገናኘንበት ወይም ባወራሁ ሰዓት ይሄ truck ሊሆን የሚችለው እስከ 100,000 ብር ነው። ከቻልሽ እንደውም ብርሽን ከ65 እስከ 100,000 ነው፣ እስከ 120,000 ይሁን በቃ ከቻልሽ ብርሽ ጥሩ ሰው ስለሆነ ብርሽን ይመልስልሻል፣ ጠይቂው።
120 ነው ያልኩት አስታውሳለሁ።
Truck ኡ በጣም ውድ ነው የገዛሽው ብሎኛል። ታሙ ለመጀመሪያ
ብርሽን ይመልስልሽ። የኔ sense ምንድን ነው? Truck ውስጥ አንቺ idea ው የለሽም፣ ምን ልትሆኚ ገባሽ ነው።
ቢዝነሱን አታውቂውም። አዎ፣ ስለማታውቂው ቢዝነሱን በቃ ይተባበርሻል። ብሩንሽን እንዲመልስልሽ ጠይቂው። ቆይ
የምጠይቀው ጥያቄ
አንዴ ቆይ ልጨርሰው።
ቆይ፣ ተምር እየጠየቀችው ነው። ከዛ አንተ ትጠይቀዋለህ።
እና የ truck ኡ ዋጋ በሰዓቱ ውድ እንደሆነ፣ አንዴ፣ ውድ እንደሆነ የተሸጠልኝ አንተም ነግረኛል፣ ሌሎችም ሰዎች ነግረውኛል። የ truck ዋጋ ከ65,000 እስከ 120,000 ነው ሊያወጣ የሚችለው እንጂ በጭራሽ 167,000 ሊሆን አይችልም።
ከ65,000 እስከ 120,000።
አዎ፣ ሊሆን የሚችለው አዎ፣ በግምት።
ቴዳ አሁን confirm እንድናደርግ ከሆነ neutral ሆነናል እያወራን ያለ ነው። ባሊ እኔ ለምሳሌ አጭር አማርኛ ልንገርህ፣ 2014 on time same year ላይ 400 ምናምን ሺህ የተነዳ እኔ በ70,000 ነው የገዛሁት። So አሁን እኔ ያልኩ ነገር 65 የሚለው የለም market ላይ ጭራሽ አይደለም። ሊሆን የሚችለው ከ100 እስከ 120,000 በጊዜ እኔ ማንም ሰው ጉግል ማድረግ ይችላል። የመኪናውን እንትን ወስደ ማለት ነው፣ detail ወስደ APU አለ። APU usually extra add የምታደርገው የሆነ ያህል ብር አላት፣ ከ7 እስከ 12 ሺህ እንደ እድሜው ማለት ነው። ይሄ ለ AC ለምናምን የምትጠቀመው ነገር ነው፣ ትርፍ ነገር ነው። So በጊዜው ያልኳት ከ100 እስከ 120,000 maximum ሊሄድ ይችላል። ነገር ግን አንቺ truck ኡ ስለሌለሽ ምንም idea የላትም። ስጠይቃት ይሄ እንትን ነው ስላት አታውቅም። ይሄ እንትን ነው ምንም ዜሮ ናት፣ zero clue ማለት ነው። እና ምን ልትሆኝ ለምን stress አድርጋ ነው የምታወራኝ? ስለዚህ ምን ልትሆኝ ነው የገባሽው? ከቻልሽ ፍራኦል ሊመልስልሽ ይችላል፣ ጠይቂው። ለሌላም ሰው መሸጥ ይችላል። Truck ኡ በጊዜው ውድ ነው። በቃ እየነገርኩ ነው። በጊዜው truck ማንም ርካሽ ነው ሊለኝ አይችልም፣ አውቀዋለሁ። ግን የተሸጠው ዋጋ ምክንያቱም ሻጭ ነው እሱ። ለዛ ነው
ግን እኮ አሁን አንተ ካለህ ልምድ
ከቻለ
Truck አለ። አንድ ሰው truck ከገዛ በኋላ የሚመልስበት አጋጣሚ አለ ወይም የመለሱ ሰዎች አሉ።
ሲጀመር ልንገርህ፣ ሁለቱ እኮ እንደ ሻጭና እንደ ገዢ አይደለም። አሁን እዚህ እያወራን ያለው እንደ መንደር ይሄ እንደ ሰፈር manual ሽያጭ ነው።
እኮ
Okay፣ ቆይ ጨርስ።
ቆይ፣ manual ሽያጭ ነው። ቆይ አንዴ፣ Manual ሽያጭ ነው። እኔ ፍራውልን ያልኩት ለምን መሰለ? ከእሷ ስለሚሻል ብትጠይቂው ሊመልስልሽ ይችላል። አንቺ ምንም idea የለሽም ግን ብያታለሁ። አሁን truck ኡ ተወደደ ብትይ ምንም make sense አያደርግም ነው ያልኩሽ። ዋሸው? አይሆንም፣ ገዝተሻል። በቃ straight ነው የማወራው እኔ። ስለዚህ አሁን ብታወሪ ጥቅም የለውም፣ ገዝተሻል። ነገር ግን
የከፈለችውን ነገር
በጊዜው ያለችኝ ይኸውልህ 157 or 67 አለችኝ። 100 ከፍያለሁ አለችኝ።
107,000 ከፍያለሁ፣ 107,000 ከፍያለሁ አልኩ።
አሁን ቴምር እንደ ቤተሰብ እናውራ፣ መጨቃጨቁ አይደለም። 100 ከፈልሽና የት ሄድሽ አንቺ? ወዴት ሄድሽ?
107,000 ከፍዬ 100,000 cashier check ጽፌልክ ወደ ፊላደልፊያ ተመለስኩ።
ከዛ ወዴት ሄድሽ አንቺ? ብሩ የት ነው ያለኛል?
አቤት፣ ምንድን ነው?
ወዴት ሄድሽ? ብሩ የት ነው ያለኛል?
ቀሪ ብር የት ነው ያለኝ አልሽና ወዴት ሄድሽ?
ኢትዮጵያ አለኝ።
ኢትዮጵያ ሄድሽ።
አዎ፣ ኢትዮጵያ አለኝ። እንትን account ኤ ላይ አለኝ፣ ዲያስፖራ account ኤ ላይ አለኝ ስለው ለወንድሜ ነጋዴ ስለሆነ ለእሱ transfer ታደርጊለታለሽ፣ አስመጭና ላኪ ወንድም አለኝ አለኝ። እንደውም አስመጭና ላኪ ወንድሙ መኪና ማስመጣት ሁሉ እንደሚረዳኝ ምናምን በእነሱ ንግድ ፍቃድ ቢያንስ አንድ ጊዜ ሁለት ሁለት መኪና ብታመጪ እዛ ሚለሽ እረዳሻለሁ ነው ያለኝ።
Okay፣ እሱን ሰምተናል። እሺ፣ ሌላ የምታነሳው ጥያቄ አለ?
Detail ሳንሄድ ቆይ የምጠይቃትን ጥያቄ። ከዛ በኋላ በአጋጣሚ እሱ አገር ቤት ስላልነበረ ብሩን አሁን አስገቢ ስልሽ ቱርክ ሄጄ ዕቃ መጣሁበት አለችኝ አይደል?
አይሰማም እኮ።
ከዛ በኋላ ብሩን አስገቢ ስልሽ ቱርክ ሄጄ እቃ ላመጣበት ነው አልሽኝ።
No፣ ደውዬ ቅድም ነግሬያለሁ። ደውዬ በሄድኩ በ2 ሳምንቴ truck ኡን አስጀመርክልኝ ወይ አስጀመርክልኝ አይደለም፣ ለወንድም ብሩን ላስገባለት ስለው ወንድሜ ዱባይ ሄዷል፣ ሲመለስ ታስገቢለታለሽ አለኝና ከዛ እኔ ወደ ቱርክ ልሄድ ነው አልኩት። ታስገቢለታለሽ አለኝና okay እኔ ወደ ቱርክ ልሄድ ነው ስለው
መጣሽልኛል።
እየተግባባን እንሄዳለን።
Okay፣ የተግባባ ነው ብሎሻል። እሺ።
ቅድም ነግሬያለሁ። Already እኮ ቅድም ነግሬያለሁ።
ቆይ፣ ቀጥሎ ያለው እሺ፣ ቀጥሎ
ቱርክ ሄድኩ አለች። ከዛ ቱርክ ሄድኩ አለችና እቃ መጣሁበት ብላ truck ኡ ይስራልኝ ስትል ቴምር ስም መዞር አለበት። Truck ለመስራት በእኔ ስም መስራት አይችልም። በአንቺ ስም፣ በአንቺ ስም ደግሞ ለመውጣት ከግቢ ለመውጣት truck ኡ አሁን ተሙ honest ሆኖ ቢናገር ትክክል ይናገር ነበረ። ተሙ ገብቷል። Honest
እኔ ግን እሱ የሚያወራው አይሰማኝም።
እንጂ ትክክል ነበረ። ግን ይኸውልህ
እኔ ደግምልሻለሁ፣ ችግር የለውም።
ልነግርህ ነው። እኔ አይደለ አንደኛ የ truck price ታውቃለህ፣ 70,000 100,000 ብር ነው። እኔ ጋር እንኳን ስትደውልልኝ 100,000 ብር ብቻ ነው ከፍላ ሄደችው።
አሁን ይሰማችኋል?
ተሙ ብር ይቀርባታል ብል የተጨመላለቀ ነው የምትለው sale of bill ፈርማ ቢሮ መታ እኮ ነው የተጨመላለቀ ነው ምናምን መባል።
ምንም ኧረ ፍራውል እንደው በፈጠረክ አምላክ አንተ እኔ አንድ ነገር አላስፈረመኝም፣ እየዋሸ ነው። I swear to God እስኪ ፊርመ
እንደዚህ አናወራማ፣ እንጠባበቅ።
ይኸውልህ ነው የፈረምኩበትን፣ ይኸውልህ ፈርማለች ሲል የፈረምኩበትን ጠይቅልኝ። እኔ አልፈረምኩም፣ ውሸቱን ነው።
ቆይ ተረጋጊ፣ ችግር የለም። ከተሙ ጋር አንድ ገበያ እናድርጓ please። ከተሙ ጋር የጨረሱና ወደ አንቺ እንመጣለን። አንቺ mute አድርጊና ተቀመጪ። እሺ ተሙ ጠይቀው፣ ይሰማል፣ ጠይቀው፣ ይሰማል፣ ይሰማል።
እሷ 100,000 ብር ከፈለ። ቀሪውን ብር ኢትዮጵያ። እኔ ብር ነው የምጠብቀው። ብሩ ካልተከፈለኝ ለምንድን ነው ብድግ አድርጌ በስሟ አዞሬ የምሰጠው?
እሺ የፍራውልን ሰምተሃል? የፍራውልን ሰምተሃል? ተሙ የፍራውልን ሰምተሃል? Okay የፍራውል ድጋሚ ድገምለት። የፍራውል ድምፅ ይሰማችኋል? የአንተ ይሰማናል። ተሙ mute ነህ ተሙ mute
ታች ላሉት አይሰማም።
ተሙ mute ነህ። ምን አይነት ኔትወርክ ነው ያለው? በእናትህ
ኔትወርኩ ነው መሰለኝ። ተሙ እንደ mute ካደረገ መልሶ ከከፈተው እሺ አይልም። ኔትወርኩ ነው።
ተሙ ለእኛ ትሰማናለህ፣ ከታች ላሉት አትሰማም።
ለእኛ ግን ትሰማለህ። ታች ላሉት
Okay፣ ውረድና ቶሎ ብለህ ወይ ላክልን ድጋሚ ካልሆነ
ቴዲ።
Anyway ነገሩን እንትን የሚያደርግ
ሲጀመር half price ተወስዶ half price እንድታመጣ deal ካረክ በኋላ የጨረስከው ነገር አይደለም አይደል? የሚቀር ነገር አለ። እሷም ደግሞ ግማሽ ከፍላ ግማሽ ገና driver ተፈልጎልኝ ይስራልኝ የሚል deal ውስጥ ገብተህ ልክ ሁሉ ነገር ጨርሰህ እንደተለያየ ሰው ነው ፍራኦል የሚያወራው፣ እሷ የምታወራው። ስለዛ ነው የተጨመላለቀ ነው የምልህ። ከጨረስክ ከማንም ጋር አትነካክም። ስለዚህ የሁለቱ deal half ብር ነበር አይደለም?
ሁለተኛ ነገር አላለቀ ነው ማለት አልችልም። ብር ኢትዮጵያ ነው ያለኝ ካለች እቺ ልጅ ኢትዮጵያ ሄጄ ነው የምከፍለው ካለች እድሉን ነው የሰጠዋት። እኔ hold ነው ያደረኩላት truck። Truck ኡን እኮ ሌላ ሰው ሊገዛ እያየች ነው ለእሷ no ብላ ያዘች። ልሽጠው ደግሞ ከአንድም ሁለት ሶስት ጊዜ ብያታለሁ። ይሄ truck ዋጋ እየወረደ ይሄዳል፣ price እየቀነሰ ነው የሚሄደው፣ አትወስጂም ወይ truck? ከዛ በኋላ መጣች ከኢትዮጵያ። 4 ወር ምናምን ቆይታ መታ ነው። እኔ ለዛው truck ኡ ቁጭ ብሎ ነው፣ ግቢ ውስጥ ቁጭ ብሎ ነው። Dealer አንደኛ እንትና ለምሳሌ
Hello።
አለ ተሙሻ፣ እየሰማው ነው።
አዎ፣ I think አሁን ጠፍቷል።
Okay። አሁን አይ የእሱም የፍራውልም ምን እያለ ነው? ፍራውል እያለ ያለው እኔ ሙሉን ብትሰጠኝማ ወዲያውን ጨርስ ነበረ፣ የቀረ ገንዘብ ስላለ ነው ሂጂና ትከፍያለሽ ብያት በዛ የቆየ ነው እያለ ነው እሱ።
እኮ ይኸውልህ ዮኒ፣ አሁን ይኸውልህ ምን መሰለህ፣ አንድ ነገር ሁለት ነገር አትወድም። ሽያጭ ላይ በዛ አይነት ነገር deal አድርገህ የመጡትን ነገሮች እሷም እኔ እንዲህ ስለማውቀው ነው፣ እኔም እሱም እኔ እንዲህ ስለሆነ
ወይ እዚህ ጋር በቲክቶክ ላክና ግባና እናውራ።
አይችልም፣ አልችልም።
ምንም እንትን እያለን አይደለም እኮ።
በቃ እናንተ ጨርሱ። Anyway ህግ ይዳኘናል።
የፍራውል ድምፅ ይሰማችኋል?
እዛው
ይመጣል ይሄዳል ድምፁ።
የፍራውል ድምፅ ይመጣል ይሄዳል።
ያ።
የተቆራረጠ ነገር ነው። አድማጭ ተመልካች እየሰማሉ ምንድን ነው የሚሻለው?
ቀንጠብጣቢ ነው።
ይኸውልህ እናንተ
አይ ቴዲ፣ በተወሰነ መልኩ እኔም ከታች ስለነበርኩኝ እየሰማ ነው ነበረ። ይቀጥል፣ እየሰማ ነው።
እሺ፣ ፍራውልን እየሰማችሁ ነው እናንተ?
ይሰማል።
ይሰማል። Okay፣ ተሙሻ ይሰማል ብሎ
እሺ ቆይ ፍራውልን በደንብ እንስማውና ከዛ ወደ ተሙ እንሄዳለን። እስኪ ፍራውል አውራው።
ይኸውልህ አሁን እዚህ ጋር አንድ የገባኝ ነገር አለ። አንድ የገባኝ ነገር አለ። ችግሩ ቴምር ጋር 100% ነው።
አሁን የለም።
አንደኛ truck ኡ የተገዛበት ታይለር ማርቲን ይሄ VIN number ኡን አስገብታ truck ኡ auction ስለሆነ የ auction ታይለር ማርቲን website ላይ ገብቶ በዛን ቀን ያ truck የተገዛበት ኦንላይን ቁጭ ብሏል። Clearly ማለት ነው።
ቴዲ።
ታይለር ማርቲን auction ተብሎ ሱስ ሲቲ አይዋ የሚለው ላይ ሱስ ሲቲ አይዋ ይሄ truck የተሸጠበት ቀን ተብሎ ሲገባ ቁጭ ብሏል። በስርዓቱ ብሩ መጠኑ ሁሉ ስንት ብር እንደተሸነፈ bid እንደተደረገ ቁጭ ብሏል። የ auction ኑ price ማለት ነው። ይህ ማንም ሰው ነው። ከዛ እሷ መጣች፣ ደውላ ነው truck መግዛት ፈልጋለሁ አንተ ጋር አለ ስትለኝ፣ okay እንደውም ብር ልላክ ስትለኝ እንዴት ነው ሳታውቂ እኔን አታውቂኝም፣ truck ኡን አላየሽም፣ ዝም ብለሽ ብር ልላክ እንዴት ነው የምትይው አልኳት። ነይና truck ኡን ይሄ መጀመሪያ፣ ከዛ በኋላ ከኔ ጋር አውሪ። እኔ እንደውም ሌላ ሀገር ነበርኩኝ። እሷ truck ኡ ያለው ሳውዝ ዳኮታ ነው ስላት flight አድርጌ እመጣለሁ ስትለኝ መጣች። አየች። ሌላ ሰው ሊገዛው ነው፣ አንድ ሊከፍል ያለ ሰው አለ። ግን ሴት ነኝ እኔም እንደዚህ እንደዚህ ብዙ ጓደኞቼ truck ገዝተሽ ስሪ እያሉኝ ነው ስትለኝ፣ okay ነይና እዩ truck ኡ መጀመሪያ truck ኡ ይሄ ነው ብዬ አሳየኋት። ይሄ ነው truck ኡ። አየችው። አሁን ስለ truck አታውቂም። አሁን ይፈተሽልሽ 450 ከፍዬ ተፈተሽ። ከዛ በኋላ driver አለሽ? የለኝም driver። Okay dispatcher ኦች አሉ እነ ማሜ ምናምን እነሱ ጋር አገናኝሻለሁ dispatcher ኦች። Driver ደግሞ ከፈለግሽ እኔ ጋር ትምህርት ቤትም ስላለ ብዙ driver ኦች ስላሉ ላገናኝሽ ይችላለሁ፣ ሊሰራልሽ ይችላል እነሱ ግን አንቺ ደግሞ እዩ truck ኡን አየችው። ከዛ 100,000 ልክፈልና ቀሪውን ብር ደግሞ ኢትዮጵያ ስለሚሄድ በ2 ቀን በአንድ ሳምንት ውስጥ ልካለሁ። የዛኔ ትጨርስል። አዎ truck ኡ ሙሉ ካልተከፈለ መውጣት አይችልም። የገዛውበት ይሄ ነው truck ኡ። እሷ እንደውም ሴት ነች ስትል discount የተወሰነ አድርጌልሻለሁ ብዬ አሳይቻት ተያይተን ካሜራ አለ፣ የተቀረጸ ካሜራ አለ ቴዲ። ለዛ ነው እኔ ጉዳዩ ወደ ህግ ስለወሰድኩት ነው እንጂ ካሜራ ቼኩን ስትሰጠኝ ለምን ካሜራ ተቀርጾ ቁጭ አላለ። ካሜራ አለ ቢሮ ውስጥ አይታለች። በካሜራ የተቀመጠ እንትን ምስል አለ፣ ድምፅም አለ የተቀዳ። እሱን አያይዤ ማቀርበው አሁን እዚህ እናንተ ጋር ህግ ጋር ማለት ነው። ስለዚህ የተገዛበትን አለ፣ ሌላ ደግሞ እነተሙ 120,000 ነው፣ 100,000 ነው፣ 60,000 ነው ከማለቱ በፊት VIN number ኡን ተቀብሏት ታይለር ማርቲን ብሎ ሱስ ሲቲ branch የሚለው ላይ ገብቶ truck ኡን ቢያወጣው APU ያለው truck ነው። 398,000 የሄደ truck ነው። Freightliner ነው። ግጭት የለበትም። ጎማው አዲስ ነው። ተፈትሾ ነው የተቀመጠው። ሁሉ ነገሩ ንጹህ ነው። ቪዲዮ ላይም እንደምታዩት ንጹህ truck።
Okay፣ እሺ፣ okay።
የአልጋዎቹ ላይ የገቡት ፍራሾቹ በሙሉ አዳዲስ ናቸው። ምናምን ከዛ ልነግርህ ልጨርስ። Then ኢትዮጵያ ሄደች፣ ወደ ፊላዴልፊያ ተመለሰች። ኢትዮጵያ ሄደች። ከዛ በኋላ ኢትዮጵያ ደርሳ ደውላ ስትል አሁን ዱባይ ነው ያለው፣ ከ2 ቀን በኋላ ይገባል፣ ታስገቢልኛለች አልኳት። ስደውልላት ከ2 ቀን በኋላ የለችም። Process ለማድረግ process ላይ truck ኡ process መሆኑን ሌዮኒ ራሱ ልኬለታል። Already ቴምር በሚል process ተደርጎ ቁጭ ብሏል። የእሷ እንትን ተቆርጦ ማለት receipt ተቆርጦ ምን ተብሎ ቁጭ ብሏል። ከዛ በኋላ እሷ የ EFTA ምናምን ተከፍሎ አይተህ ከሆነ truck ኡን ስትወስድ የዳላስ ታርጋ ነበረው ላዩ ላይ፣ የዳላስ ታርጋ አስረክቢያት ነው ወረቀትና የዳላስ ታርጋ። ታርጋ ደግሞ truck driver ኦች ያውቃሉ። ታርጋ ለመውጣት EFTA ለመውጣት ተከፍሎ ነው የሚወጣው። 2650 ነው ምናምን ተከፍሎ process አድርጌያለሁ። Already በእሷ ስም process ተደርጓል። ያ paper ማለት ሳትከፍል። ከዛ በኋላ እሷ truck ኡን 4 ወር hold አደረገችው። ከዛ በኋላ ቱርክ ሄጄ እቃ አመጣበታለሁ ብላ አመጣሁበት እቃ ብር የለኝም አለች። ኢትዮጵያ እንትን ስመጣ ከፍላለሁ truck ኡ ይስራልኝ እስከዛ ስትለኝ ቴምር truck ኡ አይወጣም ወይ ልሽጠውና 100,000 ብሩ ይመለስልሽ ልሽጠው truck ኡ ስል no አለች። ከአንድም ሶስት ጊዜ truck ኡ ይሸጥ፣ የ truck ዋጋ እየቀነሰ ነው የሚሄደው። ባስቀመጥሽው ቁጥር አንደኛ መስራት አለበት፣ ሁለተኛ የ truck ዋጋ እየወረደ ነው የሚሄደው። አሁን market ኡ high ነው። ቢሸጥ የበለጠም ያወጣል ወይ ደግሞ በተገዛበትን price ያወጣል። አሁን ይሸጥ truck ኡ ስል no never አለች። Okay እንደዛ የምትይ ከሆነ ብሩን ስታስገቢ truck ኡ ይለቀቃል። ከዛ ውጭ ግን truck ኡን ልቀቅልኝ ልቀቅልኝ እያልሽ አትደውይብኝ። ምክንያቱም truck ኡ አንድ የተለቆ በአንቺ ስም ዞረ ማለት ቀሪ ብሬ እኔ cash ነው የገዛሁት፣ ቀሪ ብሬ ማን ነው የሚከፍለኝ አልኳት። እሺ እመጣለሁ አለች። እዛ ሆና ዮኒ ጋር ትደውላለች። አሸማግኝ ሽምግልና ብላ ዮኒ በቃ ፍራውል እንደዚህ በል እንደዚህ አድርግለት 7,000 ብር ቀንስላትሽ። ተጨቃጭቀን ቢያንስ አንድ ሰዓት ምናምን ይሆናል የተጨቃጨቅነው። Three way ላይ አድርጋ ደውላ ራሷ 7,000 ቀንስኩ። እሺ የምትከፍይው ይሄን ያክል ብር ነው አሁን አልኳት። እሺ ከዛ በኋላ መጣች። ስትመጣ ቀጥታ መጣች እኔ ጋር truck ኡ ይኸው አልኳት። ብሩን የት ነው የምትከፊ ስላት ዳላስ ነው የምከፍለው አለች። እሺ ዳላስ ነው የምትከፊ፣ driver ይዛ መጣለች። Truck ኡን ይዘሽ ወደ ዳላስ ሂጂ ከ driver ሽ ጋር፣ እኔ በ flight ሄዳለሁ፣ እዛ እንጨራርስልሻለን፣ እዛም ከልጆች ጋር ከጂሚ ማሜ ጋር አገናኝሻለሁ አልኳት። እዛ ሄደች ጨራርሰን ታርጋው መኪናው ወደ ስሟ ሁሉ ነገሩ ዞሮ መኪናው ሙሉ ለሙሉ ከ dispatcher ጋር ቀጥታ ሁሉ ነገር ከሆነ በኋላ payment ላይ እኔ እንደውም ቀድማ አልተቀበልኳት። ካዞርኩ በኋላ payment ኡን ክፈይ አልኳት ስላት የለኝም፣ 50,000 የሚሆን የለኝም፣ 10,000 ብር ካልተቀነሰልኝ የለኝም ብር። አሁን የሆነ ወንድሜ ነበረ እንደዚህ እንደዚህ ብሩ የለም እኔ ጋ ምናምን ብሏል አለች።
ኧረ ቴዲ ውሸት ነው የሚናገረው በሙሉ በአላህ ስም።
ይሰጥሻል እኮ፣ እድል እንሰጥሻለን፣ ችግር የለውም።
ምንድን ነው የሚያወራው? እኔ የማላውቀው ሁሉ ነው የሚያወራው።
ነበሩ እነ ማሜ እነ ብሩክ ነበሩ።
ቆይ እድል ይሰጥሻል
10,000 discount አድርግላት ብሎ ቀኑን ሙሉ ተጨቃጭቀን መጨረሻ ላይ እኔ እንደውም ተናድጄ ጥያቸው ሄጄ ነበር። እነ ማሜ እነ ጆሲ ደውለው ፍራውን ልጅቷ ቢሮ ውስጥ እያለቀሰች ነው ቀንስላት አለኝ። ምንም ማለት አይደለም በቃ ቀንስላት ስለኝ በቃ ቀንሱላትና እዛው ጨርሱ ብሩን ታስገባልኝ ብዬ መጣች። እሷ እንደውም እነ ማሜም ነበሩ። እራት በላን አንድ ላይ ተሰብስበን ደስተኛ ሆነች። Thank you ምናምን አለች። ይኸው ስራም ከእነሱ ጋር ነው የምትጀምሪ። ከዚህ በኋላ እኔን ትፈልግኛለሽ አልፈልግም፣ thank you ተባብለን ሄድኩ። ሄዳ ቲክቶክ ላይ የሆነ ወቅት ላይ ስድብ ተጀመረ። ፍራኦል የሚል ስድብ ሲጀመር ከየት መጣች ሳይባል እኔንም አጭበርብሮኛል ትላለች። የሆነ ቦታ ገብታ ምን አጭበርብሮኛል? Truck ይመልስልኝ ከገዛች ከ8 ወር ነው ከ9 ወር በኋላ አጭበርብሮኛል። Truck business እየሰራ አሁን የ truck business market ኡ ወድቋል። እንደ በፊቱ እሷ በዛን ጊዜ በተገዛበት ሰዓት አለ። በዛን ጊዜ trailer 100,000 ብር ነው የምንገዛው፣ 70,000 ብር፣ 100,000 ብር ነው የምንገዛው። 800,000 የሄደ truck፣ 800,000 የሄደ truck ነው 60,000 እና 70,000 የሚገዛው። እነ ቢኒ እንደሚባሉት ከልባቸው ከእንትን ካሉ ሊመሰክሩ ይችላሉ። ይሄ አሁን እኔ የምልህ እያንዳንዱ ነገር በሰነድ የተቀመጠና በምስልና በቪዲዮ በድምፅ የተቀመጠ ነው። እኔ አሁን ለእናንተ Honest ሆኜ መጥቼ እዚህ ጋር ልናገር ብዬ ነው እንጂ already ህግ ጋር ሄደን ህግ የሚሰጠውን ደግሞ መፍትሄ እሷ ራሷ መጥታ ትነግራለች። ምክንያቱም
ስልኬ ባትሪ ሊዘጋ ነው።
ቆይ።
እኔ ስለምወጣ ከዚህ በላይ ማሜ 10,000 ያስቀንሰውኛል፣ ዮኒ ማኛ 7,000 ያስቀንሰውኛል። 2500 የኤክስትራ ታርጋ የከፈልኩበት አለ። እዚህ ጋር ግን ስህተት የአሳሳታት የተለየ information የሰጣት ሰው እንዳለ ተገንዝቤያለሁ። ከዚህ በላይ ቁጭ ብዬ እዚህ ጋር የምነጋገርበት time የለኝም። አሁን እኔም መንገድ ላይ ቴምር ልነግራት የምፈልገው ምንድን ነው፣ በባንክ address የፍርድ ቤት ወረቀት መጥተሽ ታስረጃለሽ። ለከፈልኩት ኪሳራ ለደረሰብኝ በደል እዛ ፍርድ ቤት ላይ እንደዚህ ታስረጃለሽ። አጭበርብሮኛል፣ እንደዚህ ብሎኛል። ግን እናንተ ሁላችሁ እዚህ ውስጥ ምናልባት ኮምፒውተር ላይ ገብቶ የሚያስብ ታይለር ማርቲን 2CT የገዛችበት ቀን የ auction day የዛን ቀን እሷ የተገዛበት ቀን የዛን ቀን አስገብታ ቀኑን price ኡን ማየት ይችላል። ይሄን ሁሉ መጠየቅ ይሄ ነው የምለው።
እሺ፣ አሁን እንግዲህ እሺ፣ በተቻለ መጠን ህግ ጋር ብትሄዱ በተቻለ መጠን በሽምግልና እንድትፈቱ ነው።
ቴዲ። በቃ ውሱ እኔ ስልኬ ባትሪ ሊዘጋ ነው።
ቆይ።
ካሳ ፈልጋለሁ።
እሺ፣ ካሳ ፈልጋለሁ።
Company ላይ ለደረሰው ኪሳራ
እኔ ካልከሰስከኝ እና እስር ቤት ካላስገባኝ እንቃለሁ። ፍራኦል ቴቻ።
ኧረ ቆይ አንድ ጊዜ።
ኧረ በቃው።
ወደ ሌሎች እንሂድ። እሺ።
ወደ ህግ ነው የምወስደው።
ቆይ፣ ወደ ሌሎች እንሂድ። እሺ፣ እሱ እሺ፣ ወደ ሌሎች እንሂድ።
ማንም እየተነሳ ሌላ አፍ እያንዳንዱ ሰው እዚህ ጋር እየመጣ መልስ ይሰጣል።
እሺ፣ እሺ፣ ለእኔ ግን okay፣ ወደ ሌሎች እንሂድ። አሁን
እኔ record ላሰማ፣ እዚህ record ላሰማ፣ please ፍቀድልኝ። Record አሰማለሁ።
እሺ፣ አሰሚኝ። እሺ።
Record የማሰማው መኪናው በወር 60,000 ያገኛል ብሎ የሆነ company ያስገባዋት የሚልብህ ቦታ ላይ ብሩን እንዲከፍለው የተጠቀመበት system እንጂ company ው ከገባው በኋላ እንኳን ኮንትራት ስራ አልነበረም። ለአንድ ወር ምናምን truck ኡ ቆሞ ነበር። ዮኒ ማኛው እንደውም mute አድርግ ስማ፣ ያንተ ተራ አይደለም አሁን።
ቆይ ፍራኦል፣ የቴምር ተራ ነው። ቆይ እስኪ
Okay፣ record ብቻ ላሰማና ከዛ አወራለሁ።
እሺ።
እኮ 10,000 ብሩ ራሱ ለምን ለምን እንደወጣ እኔ ማወቅ እፈልጋለሁ። እኔ ማወቅ ፈለግኩኝ። ለምን ለምን 10,000 ብር ለምን ምንድን ነው ያወጣኸው?
Receipt አለ እኮ፣ እሱ receipt ኡን ትወስጃለሽ። Cam card አለ፣ የ license plate አለ። እነሱ በሙሉ እኮ ነው tax ከፍለን እያንዳንዱን እኮ receipt አለ። ያለ receipt እኮ አይደለም የምትወስጂው። ቴምር ቴምር መሐመድ ምናምን የሚል receipt ኦች ቁጭ ብሏል።
እኮ አንድ ሰው truck ገዝቶ እነዚህም ስራ ለማስጀመር 10,000 ብር ያወጣል ማለት ነው?
Oh my God.
አይደለም፣ ማወቅ ፈለግኩኝ። እኔ እኮ ግራ ገብቶኝ ነው። ምን አይነት ጉድ ውስጥ ነው የገባሁት? እስኪ 10,000 ብር ወጪ ወጥቷል እያልከኝ ነው። መኪናው ምንም እንዳልተለጠፈበት እየተነገረኝ 10,000 ብር ወጪ ወጥቶታል እያልከኝ ነው። ከየት ከየት ለምን ለምንድን ነው የተከፈለው? አስረዳኝ።
ነገር አልተለጠፈለትም ማለት ምንድን ነው?
እሺ አስረዳኝ። ለምን ለምን እንደከፈልክ ልወቀው፣ ንገረኝ። አሁን ምሳሌ ምን ምን እንደሆነ ልወቀውና ውስጤ ይመን።
Receipt ኡ ይምጣና የተከፈለው ለምን እንደሆነ receipt ኡ መጥቶ ይዩና ከዛ በኋላ አይመለከተኝም ካልሽ አለመክፈል ትችያለሽ። ይመለከታል። እኔ አሁን 10,000 ብሩ ይሄ የ license plate፣ የ cam card፣ እነዚህ የኢንሹራንስ
ይኸውልህ፣ አንድ ነገር እዚህ ላይ እንድታውቅልኝ የምፈልገው truck ኡን ስራ አላስጀመረውም። ምንም የጀመረው ስራ የለም። ስራ ጀምሯል ብሎ የ cam card የተለያዩ እየሰማው ነው። የ license $10,000 እና ደግሞ ምንድን ነው ያለኝ አንድ እላይ ነው ብዙ record ስላለኝ እዛ ውስጥ ለእንትኗ ራሱ DMV ብሩክ ጋ ሆነው የሚያውቋት ሴት ስለሆነች እሷ ጋር በብር እንዳስጨረሱት ነው እንትኑን ታርጋውን የነገረኝ። የምናውቃት ሴት ስለሆነች አንድ አመት በ stop አትደውሉልኝም አንዴ። በነገራችን ላይ ሰውዬው እነዚህ ደሞዝ ያልተከፈላቸው ሰውዬ ራሱ እየደወሉልኝ ነው። ቆይ አንዴ አንዴ ዝም በል ስራው speaker ኡን አጥፋው። በቃ ይበጥብጠኝ። እኔ ተራ ነው አሁን። በቲክቶክ ይምጣ። $10,000 እዚህ ጋር ያሉ truck driver ኦች እነተሙ አንድ መኪና ገዝተክ ስራ ለማስጀመር $10,000 ወጪ አውጥቼልሻለሁ ብሎ ጠይቆኛል። ያ ብር ምንድን ነው ጠይቅልኝ። ይኸው record ኡ እየተጨቃጨቅን ዮኒ ባለበት ነው የተጨቃጨቅ ነው። ዮኒም አለ፣ ዮኒንም ድምፅ አሰማሃለሁ። $10,000 ራሱ ከ150,000 በላይ ሌላ ሊያጭበረብረኝ $10,000 ጠይቆኛል። ለምንድን ነው $10,000 የሚወጣው? Truck driver ኦች አሜሪካን ያሉት እንዲፈርዱ ነው የምፈልገው። ይሄንን የምን 10,000 ነው አልኩት። አይ በቃ አውጥቻለሁ receipt ቴምር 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 የሚል ተጽፎበታል አለኝ። ያንን receipt እንዲጠይቅልኝ ነው። እኔ ፍራኦል ቴቻ አልፋታም። ክሱን ካልከሰስከኝ ይቺ record ይዤ እኔ ንቀሃለሁ ካልከሰስከኝ፣ ወይ እኔ እታሰራለሁ ወይ አንተ ይፈረድልሃል ወይ እኔ ይፈረድብኛል። አንድ እሱን፣ ሁለተኛ 60,000 በወር ታገኛለሽ ብሎ ነው 43 ሺውን ብር ያስከፈለኝ። ዮኒ ማኛው ሰምቷል። ዮኒ መስክር ለዚህ record ኡም እዚሁ ስላለ እንዲሁም ዮኒ ጨንቆት የምን 60,000 ነው አለው። አይ 60,000 እንኳን አይሆንም፣ እስካሁን ቆይተሻል ቴምርሽ በወር 50,000 አግኝ አለኝ። 50,000 አግኝ በቃ እኔ 10ሩን ሺህ ልቀንሰው 2 ሳምንት ጠብቂ እና መኪናውን ይስጥሻለኝ። እኔ ሲጀመር ስመጣም ከመጀመሪያው ኢትዮጵያ ሆኜ ስልኬን አያነሳም። እነተሙን እኮ ሽማግሌ የላኩት እና የሆኔ ስልኬን ስለማያነሳ ነው ለመጀመሪያ ጊዜ ያነሳልኝ። ለወንድም ብር ልስጥልህ ብዬ ነው የደወልኩለት በሄድኩ በ2 ሳምንቴ። የዛን ሰዓት ምን አለኝ? ወንድሜ ከዱባይ አልገባም አለኝ። ከዛ በኋላ ስልኬን አያነሳም። ዱባይም ቱርክም ሄጄ ስደውልለት በቱርኩ ስልክም አያነሳም። Record አላነሳልኝ ብሎ የላኩለትን record አሰማሃለሁ። አንድ እሱን። ሲቀጥል ደግሞ ዮኒ ጋር ራሱ እያወራን ለምንድን ነው ስልክን የማታነሳልኝ ብዬ ያወራሁበትን record ስማ። ስልክ የሚባል አያነሳም ሲጀመር። Truck ኡን ሊሸጠው እያስማማው ነበር በመሀል ለማ ስራፌኤል ለሚባል አብሮት አንድ building ላይ አንድ አፓርትመንት ላይ ለሚኖር ለ truck driver ለጓደኛው እኔ የኔን ስልክ ዘግቶ ለስራፌኤል ሊሸጠው እያስማማ ነበር። እኔ ከአሜሪካ ከኢትዮጵያ ስመጣበት ሲፎልስ ጠፋ። በ10ኛ ቀኑ ነው ትምህርት ቤት ውስጥ ሆቴል ይዤ አልመጣ ሲለኝ በሁለተኛ ቀኑ ወደ ትምህርት ቤት ውስጥ ገብቼ ትምህርት ቤቱ ተኝቼ በ10ኛ ቀኑ ነው እዛው ሲፎልስ ቁጭ ብሎ እንደገና መጥቶ ያናገረኝ በ10ኛ ቀኑ።
እሺ፣ አንዴ አሁን እንደዚህ እናድርግ።
Record ን ሰምተሃል። እኔ መካድ አልችልም። Record ስላለ ማለት ነው።
አንዴ እንትን ብዬ ልውጣ።
አሁን የእናንተን ሁለታችሁንም ሰምተናል። በዚህ ውስጥ ሰዎችም እያደመጡ ነው። አሁን mute ታደርጊያለሽ። ከተቻለ መፍትሄ እንሰጣለን።
ያገኛለሽ ብሎ ደግሞ ጠይቅልኝ።
ሰማን። አሁን ወደኋላ የተመለስን።